ጨምሮ በ8 የአፍሪካ ሀገራት የሚተገበር የሰለጠነ የሰው ኃይል ለአፍሪካ ዘላቂ ልማት የተሰኘ ፕሮጀክት ይፋ ተደረገ። በፕሮጀክቱ ማስጀመሪያ ላይ ለወጣቶች የሚፈጠረው የስራ ዕድል ዝቅተኛ መሆን ለአፍሪካ ሀገራትና ተቋማት ፈተና መሆኑ ተገልጿል። ፕሮጀክቱ ተወዳዳሪ ንድፈ ሀሳቦችን ለሚያቀርቡ የግልና የመንግስት ቴክኒክና ሙያ ተቋማት እስከ 3 ሚሊዮን ዩሮ ድረስ ድጋፍ እንደሚያደርግም ነው የተነገረው። ምስክር ስናፍቅ በዚህ ላይ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ምስክር፣ እንዴት ውለሃል? አጠቃላይ ፕሮጀክቱ እንዴት ይተገበራል ነው የተባለው? ይህንን ብንመለከት።
አመሰግናለሁ። የሸዋ በአፍሪካ በአሁኑ ከ420 ሚሊዮን በላይ ወጣቶች ይገኛሉ። እነዚህ ወጣቶችም የእድሜ ወሰናቸው ከ15 ዓመት እስከ 35 ዓመት የሚገኝ ነው። የአፍሪካ ሀገራት እንዲሁም ተቋማት በጣም ትልቁ ጉዳያቸው ደግሞ የስራ እድል ፈጠራ ነው። ለእነዚህ ወጣቶች የሚሆን በቂ አስተማማኝና በክህሎት ላይ የተመሰረተ የስራ እድል መፍጠር ትልቁ ፈተናቸው እንደሆነ ነው የሚነገርላቸው። ይህንን ችግር መቅረፍ ያስችላል የተባለለት የሲፋ ፕሮጀክት ወይም ደግሞ የ Skill Initiative for Africa ወይም ደግሞ የሰለጠነ የሰው ኃይል ለአፍሪካ ዘላቂ ልማት የተሰኘ ፕሮጀክት ዛሬ በአዲስ አበባ ይፋ እየተደረገ ነው የሚገኘው። ይህ ፕሮጀክት በዋናነት በሰለጠነ የሰው ኃይል በማቅረብ ሂደት ውስጥ ከፍተኛ ሚና የሚጫወቱትን የቴክኒክና ሙያ ተቋማትን በመጠቀም በእነዚህ ቴክኒክና ሙያ ተቋማት የሚቀርቡ የተለያዩ ንድፈ ሀሳቦችን በማወዳደር ለእነዚህ ንድፈ ሀሳቦች ድጋፍ የሚያደርግ ፕሮጀክት ነው። በዚህ ፕሮጀክት እንግዲህ በዋናነት የሚታቀፉት የመንግስትና የግል የቴክኒክና ሙያ ተቋማት እንደሆኑ ተገልጿል። ይህ ፕሮጀክት የስራ እድል መፍጠር የሚችሉ ስልጠናዎችን፣ የአሰልጣኞች ስልጠናዎች፣ የስራ ዘርፎች እንዲሁም የግብአት ጥያቄዎችም ያሏቸውን የተለያዩ ተቋማት በሚያቀርቡት የንድፈ ሀሳብ መነሻነት ነው ድጋፍ የሚያደርግላቸው። በዚህ ፕሮጀክት ውስጥ የሚደገፉ አካላት እንግዲህ ለውድድር የሚያቀርቡት ሀሳብ የስራ እድል መፍጠር የሚችል መሆኑ ከተረጋገጠ እስከ 3 ሚሊዮን ዩሮ ድረስ ድጋፍ እንደሚደረግለትም ነው የተጠቆመው። በዛሬው ዕለት ይህ ፕሮጀክት እንግዲህ ኢትዮጵያን ጨምሮ በ8 የአፍሪካ ሀገራት በይፋ ተጀምሯል ማለት ይቻላል። ኢትዮጵያን ጨምሮ በጋና፣ ናይጄሪያ፣ ካሜሮን፣ ኬንያ፣ ደቡብ አፍሪካ፣ ታንዛኒያ እና ቶጎ በመሳሰሉት የአፍሪካ ሀገራት ላይ ተግባራዊ መሆን የሚጀምር ፕሮጀክት ስለመሆኑም ነው በማስጀመሪያ መርሃ ግብሩ ላይ የተጠቀሰው። እነዚህ ሀገራት እንግዲህ በእነዚህ ሀገራት ውስጥ የሚገኙ የቴክኒክና ሙያ ተቋማት በክህሎት ላይ የተመሰረተ የስራ እድል መፍጠር የሚችሉ ተወዳዳሪ ሀሳቦቻቸውን በማቅረብ በሚያደርጉት ውይይት ውድድር አሸናፊ ሲሆኑ ይህንን ድጋፍ ይደረግላቸዋል ተብሏል። ለዚህ ፕሮጀክት በዋናነት ለወጣቶች፣ ሴቶች፣ ለስደተኞች፣ ተፈናቃዮች እንዲሁም ለአካል ጉዳተኞችና ለችግረኛ ማህበረሰቦች የስራ እድል መፍጠር የሚችሉ አስተማማኝና ዘላቂ የሆነ የስራ እድል ማምጣት የሚችሉ ሀሳቦች ናቸው አሸናፊ ይሆናሉ ተብሎ የተቀመጠው ማለት ነው። በተለይም ይህ ፕሮጀክት በጀርመን RFW የተሰኘ ኩባንያ እንዲሁም በጀርመን መንግስት፣ በአፍሪካ ህብረትና በአውሮፓ ህብረት ድጋፍ የሚደረግለት ፕሮጀክት ስለመሆኑም ነው በዛሬ በማስጀመሪያ መርሃ ግብሩ ላይ የተነሳው። ኢትዮጵያ ለዚህ መርሃ ግብር ማስጀመሪያነት የተመረጠችበትም ዋነኛ ዓላማው በዋናነት በቴክኒክና ሙያ ተቋማት ውስጥ የሰለጠነ የሰው ኃይል ለማፍራት እያደረገችው ያለው ጥረት በጣም ከፍተኛ መሆኑ ይታወቃል። ስለዚህ ለዚህ ጥረት እውቅና እንደ መስጠትም የሚቆጠር ነው። ይህ ፕሮጀክትም በኢትዮጵያ ሲጀመር ለዚህ ጥረት እውቅና እንደ መስጠት ተደርጎ ይቆጠራል ተብሏል። ከዚህም በተጨማሪ እንግዲህ አሁን ላይ በኢትዮጵያ ያለው ለውጥ በተለይ ደግሞ ለስራ እድል ፈጠራ የሚሰጠው ከፍተኛ ትኩረት ያለ በመሆኑ በዚህ ምክንያት ይህ ፕሮጀክት በኢትዮጵያ እንዲጀመር ምክንያት ስለመሆኑ ነው የተጠቀሰው። የቴክኒክና ሙያ ተቋማቱ በዋናነት ውድድር አሸናፊ የሚሆኑ ሀሳቦቻቸው በአጠቃላይ ከሚሰሩት ፕሮጀክት ውስጥ እስከ 10% የሚሆነው ወጪ በዚሁ ፕሮጀክት ድጋፍ ሲፋ በተሰኘው ፕሮጀክት ድጋፍ እንደሚደረግላቸውም ለማወቅ ተችሏል። ፕሮጀክቱ ዋና ትኩረቱን በክህሎት ማሳደግ ላይ እንደሚያደርግም ነው የተጠቀሰው። በዛሬው የፕሮጀክቱ ማስጀመሪያ መርሃ ግብር ላይም የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያምን ጨምሮ በኢትዮጵያ የጀርመን አምባሳደርና የግልና የመንግስት የቴክኒክና ሙያ ተቋማት ተወካዮችን ጨምሮ እስከ 200 የሚደርሱ እንግዶች በዚህ ፕሮጀክት ማስጀመሪያ መርሃ ግብር ላይ እየተሳተፉ ነው የሚገኙት። አሁን ላይም ይህ ፕሮጀክት በምን አይነት ድጋፍ ነው የሚያደርገው? ምን አይነት የፋይናንስ ድጋፍ ያደርጋል? ተወዳዳሪዎች ውስጥ ምን አይነት መስፈርቶችን ማሟላት ይገባቸዋል? በሚለው ሀሳብ ዙሪያ ማብራሪያ እየተሰጠበት ነው የሚገኘው። ይህ ፕሮጀክት በዋናነት የስራ እድል ፈጠራ ላይ ትኩረት አድርጎ የሚንቀሳቀስ ስለመሆኑም ነው የተጠቀሰው። የሸዋ
መልካም ምስክር፣ ስለ ዘገባው አመሰግናለሁ። ወደ